ሀይሚ ጋር ደውዬ thank you ለማለት እኔ ለሌላ ነገር አይደለም የደወልኩት ማለት ነው። Promise ገብቼላታለሁ። ከዛ በፊትም በእናንተ በሚዲያ ፊት ነው promise ካሁን በኋላ በመጥፎ ነገር ስምሽን አላነሳም ብዬ ቃል የገባሁላት ማለት ነው። በሰላም ገብቻለሁ። Thank you ለተፈጠሩት ነገር፣ በጣም ከባድ ጊዜ ነበር ሳሳልፍ የነበረው ምናምን እላታለሁ። አንተ ሰውዬ በቃ ፍታኝ፣ ለምንድን ነው እንትን ማለቀኝ ምናምን ከህይወት ይውጣልኝ ምንም ሳላት ማለት ነው። ሁለተኛ በስልክ ብትደውል የራሴን እርምጃ ነው ምናምን ስትል መጥፎ ነገር ውስጥ ስገባ እጇን ትዘረጋልኛለች። ስደት ላይ ያለው ማን ነበር ሲያግዘኝ የነበረው? ሀይሚ ነች። እዛ ሁኔታ ውስጥ ሆኜ እጄን ጎትቶ ላወጣኝ ሰው እንዴት በዚህ መልኩ እኔ እሷ diss ብታደርገኝ ራሱ መልሼ diss ላደርጋት አልፈልግም ነበር። ሽምግልና ራሱ አዘጋጅቻለሁ ማለት እሷ ጋር ቤተሰቦች ያዘጋጇቸው አባቶች አሉ፣ የሰፈር አባቶች። ምንም ጫና ላያሳድር ይችላል ቤተሰብ መላኪ ምናምን፣ ምክንያቱም እሷ family ጋር አይደለችም፣ በዚህ ሰዓት ሸግር ነች። እና ያ ነገር ግን ይሄን ቪዲዮ አይተሽ መልስ የምትሰጪኝ ከሆነ reality ውን እንድትናገር ይፈልጋለሁ በዚህ አጋጣሚ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንደምን ቆይታችኋል? ያው እኛ አለን ይመስገነው። ዛሬ እንግዲህ ያው ማለት ኡመር በጣም ከዛ ከተመለሰ በኋላ በጣም አስከፊ ሁኔታ ውስጥ ነው ያለው። በጣም በቃ ሊያናግረኝ ራሱ ፈቃደኛ አልሆነም። ከዛ በኋላ አንድ ቀን ብቻ ነው የተገናኘ ነው። ሰሞኑን የጠፋ ነው በዚህ ምክንያት ነው ማለት ነው። ያው እሱ እኔ ሊያገኘኝ ፈቃደኛ አይደለም። ምንድነው ችግሩ የሚለውን ያው እንግዲህ አሁን አመሻሽ ላይ ነው እና ሰፈራቸው ራሱ ሄጄ ነው ይሄንን ላገኘው የፈለግኩት ማለት ነው። የ father mother ሰፈር ሄዷል ማለት ነው እና ወደዛ ሄጄ ነው እያገኘሁት ያለሁት። እንግዲህ ማለት ያው የሰው ልጅ ብዙ ፈተናዎች ይገጥሙታል፣ ብዙ እንትኖች challenge ኦችን ይገጥሙታል። ግን ያን ፈተና ለማለፍ ብዙ ጥረትና ብዙ መበርታት ያስፈልጋል ማለት ነው። እና ዛሬ እንግዲህ ምን እንደሚለን እንሰማለን። ያው እንግዲህ ሰፈሩ ላይ ያለሁት እኔ በጣም ደብሮኛል ማለት ያው አስቡት ቢያንስ ከዛ ከተመለሰ በኋላ አንድ ቀን ያገኘው እሱም ለአንድ ሰዓት ምናምን ቢሆን ነው ያገኘው። እና ዛሬ ምን እንደሚለን እንሰማለን። ጥያቄ እንትኑን ጠይቀዋለሁ፣ ያው ችግሩን ጠይቀዋለሁ። ችግሩን የሚመልስልኝ ከሆነ ያው በእናንተ ፊት እንዲመልስልኝ ስለፈለኩ ነው ካሜራ ደቅኜ የጠራሁት ማለት ነው። እና ይመቻችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት። እና በዚህ አጋጣሚ 10,000 follower ሳይሆን 1000 follower ለመግባት 15 ነው subscribe የሚቀረን። አንድ subscribe ለመግባት 15 subscribe ነው የሚቀረን እና 15ቶች ሰዎች የተመረጣችሁ እንደሆናችሁ እምነት አለኝ ማለት ነው። እና ይህንን ቤት subscribe አድርጋችሁ subscribe አድርጉ። ያው እንግዲህ እየመጣ ነው አጅሬው።
ከቶ በሕይወቱ
እኔም አማኑ
አማኑ ሰላም ነው።
ምን ነው ጠፋ?
ያው ስለ ከራሴ ጋር ብዙ ለማውራት ሞክሬ ነበር። በዛ ነው ሰሞኑ እዚህ እንትን ወደ ሚዲያው መምጣት ያስፈለኩት።
Okay እኮ ስለ አሁን ማለት ያው እኔን እንዳታገኝ ያደረገበት ምንድን ነው ምክንያቱ? እኔ ያጠፋሁት
ስለ አንተ አጥፍተህ ምናምን ሳይሆን ብዙ ስራዎች ስሰራ ነበር እስከዛሬ ድረስ። ያው ሚዲያ ላይ እንደታየው ከሆነ ራሴን ላልሆነ ነገር ውስጥ ስከት ነበር ማለት ወደ ስደትም ብዙ ነገሮች ብቻ በጣም የሚከብድ ነገር ነው። ያን ሁሉ ነገር ሳደርግ ደግሞ ለምን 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 የሚለው አይምሮዬን እየረበሸ የሚገኝ ነገር ነው ማለት ነው። ለምንድን ነው በቃ ጥያቄ ሊመለስልኝ አልቻለም። ይህ ለፍቅር ብቻ የሚከፈል መስዋዕትነት ነው ወይ ወይስ ለምንድን ነው እንደዚህ የምታደርገው የሚለው ነገር በጣም አይምሮ ውስጥ በጣም ከባድ ነገር ነው፣ ይከብዳል። የሰው ልጅ እኮ ሰፈር አይቀይርም ልንገርና እዛ የሆነች ቸከስታ እንትን ትላለህ፣ ካልተቻለ እዛው ሰፈር ላይ እንትን ቀይረ መኖር የምችልበት አጋጣሚ እያለ ከሀገር ለቆ እስከ መውጣት ድረስ ይሄን ሁሉ ነገር ሳደርግ ለምን የሚለው አይምሮ ውስጥ በጣም እየተመላለሰ ያስቸግረኝ ነው። ለዛ ነው እንትን ያልኩት።
Okay እና አሁን በዛ ምክንያት ማለት ያው እኔን ለማግኘት እንደዚህ እንትን ያለ ነገር እኔ አልገባኝም። ይሄ አሁኑ እኔ ለኔ ያለማግኘት መልስ ሊሆን አይችልም። ገብቶሃል?
ኧረ አንተን ከዚህ እንትን ሊያገናኝ አይችልም። አንተን ያላገኘሁበት ምክንያት ራሴን እያዳመጥኩ ነበር አልኩህ እኮ ከዚህ መጀመሪያ እንደገለጽኩልህ ራሴን ሳዳምጥ ደግሞ በጣም ብዙ ደበረኝ ታውቃለህ። ደውዬ ራሱ በጣም የተረበሽኩት ከዛ በኋላ ነው። ሀይሚ ጋር ደውዬ thank you ለማለት እኔ ለሌላ ነገር አይደለም የደወልኩት ማለት ነው። Promise ገብቼላታለሁ። ከዛ በፊትም በእናንተ በሚዲያ ፊት ነው promise ካሁን በኋላ በመጥፎ ነገር ስምሽን አላነሳም ብዬ ቃል የገባሁላት ማለት ነው። ያን እየሰማች እያየች ስልክ ስደውላት አላነሳችም። በተደጋጋሚ ስደውላት ነበር አንስታ ካሁን በኋላ አትደውልኝ አላልኩም። በቃ diss ነው ያደረገችኝ። እኔ ለሌላ ነገር እኮ አይደለም ማለት እኔ በቃ ጥሻለሁ። እንዴት ነው ይሄ ነገር ሀይሚ ለኔ ቦታ አላት የላትም የሚለው ነገር ሙሉ ጨርሻለሁ። አላት በቃ ጥሩ ሰውነት ይዟት ረድታኛለች፣ ብዙ አግዛኛለች መጥፎ ሁኔታ ውስጥ ስደት ላይ ባለሁበት ሰዓት ማለት ነው። ያንን ነገር አድርጋ ዛሬ ላይ ለማመስገን ስደውል ለምንድን ነው diss የምታደርገኝ የሚለውን በጣም ተነካኝ ታውቃለህ። ውስጥ ላይ ያደረኩት ነገር አለ ወይስ በቤተሰብ ችግር አለ ወይስ የሚለውን ደግሞ ራሴ ቀምሜ የጨረስኩት ነገር ነው። ይሄ ዛሬ ያው እኔ ሚዲያም እንዲገባ አልፈለኩም ነበር። ሽምግልና ራሱ አዘጋጅቻለሁ ማለት እሷ ጋር ቤተሰቦች ያዘጋጇቸው አባቶች አሉ፣ የሰፈር አባቶች። እነሱን ልኬ ሃይሚ ለምንድን ነው ልጁን እንደዚህ diss የምታደርገው? እኔ ለኔ ጋር ነይ የሆነ ነገር ጀምር እያልኳት አይደለም በዚህ ሰዓት ማለት ነው። Promise ገብቼላታለሁ እንደዛ እንደማለት። ግን በጣም እንትን ነው የምታወራኝ ነገር ሰው በጣም ነው የሚደብረው። ምንድን ነው ያለች? በቃ ካሁን በኋላ አደውል አልኳ ለምንድን ነው የማትፈታኝ ምናምን ምናምን። እኔ ለማመስገን እኮ ነው በቃ በሰላም ገብቻለሁ አርፌያለሁ እድሜ thank you እድሜ ላንቺ ምናምን ለማለት ነበር። ይኸው እንዳሰብኩት ደግሞ አልሆነም። ገባ አይደለ? ያ ነገር ደግሞ ለመፍታት እኔ ከዚህ በላይ ምንም ስደትም ቤትም ከሀገሬ የምወጣው ነገር የለኝም። ቤተሰብ ልኬ እዛ ከቤተሰቦቻቸው ጋር በሰላማዊ መንገድ ፈቶት ነገሩን በሰላም እንዲያልቅ ነው የምፈልገው። ገባ አይደለ? ምክንያቱም በጣም እዚህ ጋር እየተሰቃየሁ ያለሁት እኔ ነኝ። ወይ ልጅቷ ከኔ ጋር ትልቅ ቂም አለባት እንዳልል ደግሞ መጥፎ ነገር ውስጥ ስገባ እጇን ትዘረጋልኛለች። ስደት ላይ ያለው ማን ነበር ሲያግዘኝ የነበረው? ሀይሚ ነች። እዛ ሁኔታ ውስጥ ሆኜ እጄን ጎትቶ ላወጣኝ ሰው እንዴት በዚህ መልኩ እኔ እሷ diss ብታደርገኝ ራሱ መልሼ diss ላደርጋት አልፈልግም። በጣም የሚከብድ ነገር ነው ይሄ።
ስለዚህ አሁን ማለት ያው ከሽማግሌ ውጪ እሷን በማናገር ብትሞክር አይሻልም?
ሞከርኩ እኮ brother። ምን አለ መሰለህ አሁን ደወልኩላትና በሰላም ገብቻለሁ thank you ለተፈጠሩት ነገር በጣም ከባድ ጊዜ ነበር ሳሳልፍ የነበረው ምናምን እላታለሁ። አንተ ሰውዬ በቃ ፍታኝ፣ ለምንድን ነው እንትን ማለቀኝ ምናምን ከህይወት ይውጣልኝ ምንም ሳላት ማለት ነው። ሁለተኛ በስልክ ብትደውል የራሴን እርምጃ ነው ምናምን ስትለኝ ለምን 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 አልኩኝ። ለምንድን ነው ይሄን ሁሉ መስዋዕትነት ስከፍል እሷ እያየች ዝም አልኩኝ? እሺ ሌላ እንዳልተፈጠረ ሆኖ ላመሰግን ስደውል እንደዚህ በዚህ መልኩ diss ስታደርገኝ አልቻልኩም። ታውቃለህ፣ በጣም ነው የሚከብደው በምታምነው ሰው እንደዚህ መደረግ ማለት
ነው። አይ ስለ አሁን አንተ ማለት ነው ቸኮልክ፣ እኔ እንደሚመስለኝ ቸኮልክ። ያው ሽማግሌ ጋር ለመሄድ በጣም ቸኮልክ ማለት አሁን የሽማግሌዎች የቤተሰብ ምናምን ችግር ሳይሆን የእሷ ችግር ነው ብዬ ነው ማስበው እኔ ማለት ነው። እና እሷን ያው private አድርገህ ማለት ነው ራሷን ሁለታችሁ አንድ ላይ ሆናችሁ የምትፈቱት case ነው ብዬ ነው ማስበው ይሄ case ማለት ነው።
አብኪ አንተ ምንድነው መሰለህ እዚህ ጋር ሽማግሌ ሲባል ነገሮችን እንትን ይልላል፣ ያብራራላል። እኛ ወጣቶች ነን፣ እሷ ወጣት ነች፣ ብዙ ነገሮች ላይ ይታያት ይችላሉ። ግን በሽማግሌ በኩል ሲሆን ይሄ ነገር እኔ በጣም ማከብራቸው ሰዎች ናቸው የእሷ family ዎች ማለት የኔ family ዎች ናቸው። ምክንያቱም ብዙ ነገሮች ስታደርግልኝ እነሱ እሷ ባትኖር ነገር ይሄ እንደዚህ የምወጣበት ማልወጣበት ሰቀቀን ውስጥ ነበር የምገባው። ይሄ ሽማግሌ ሲባል ሰላም ለመፍጠር እንጂ ምንድነው ልጃችንን በዚህ መልኩ እንትን ባታረገው በቃ negative ነገር ባታረግበት ብዙ ጥሩ ነገር እንዳረገችለትም መጥፎ ነገርም ባታረግበት የሚለውን እንትን ለማለት እንጂ ለሌላ ነገር አይደለም። ሽማግሌ ምናምን ማለት ነው። በዚህ መልኩ እንድታየው ነው የምፈልገው።
እኮ አሁን እኔ እኮ አሁን እንደ ምክር እኮ ነው የምሰጠህ። አሁን አንተ ይሆናል ብለህ ወስነሃል ነው
ይሆናል ብዬ ወሰንኩት ወይስ የተሻለ አማራጭ ካለ እዚህ ንገረኝና እኔ ማስቀመጥ ግን ቀጠሮ ምናምን ጨርሻለሁ ሙሉ process ኡን ማለት
የተሻለ ነው ብዬ እኔ አላምንም። ለምን መሰለህ? ያው ሁለታችሁ አሁን ማለት መጀመሪያ እሷን ማናገር አለብህ። ሽማግሌ አሁን ወደ እሷ ምን ተብሎ ይላካል? ገብቷል? ምን ብለህ ትልካለህ ወደ እሷ?
ምን እንደው ታውቃለህ፣ የምታወራው እኮ የሚሰማ ሰው ሲኖር ነው። ገባህ አይደለ? እኔ ሚዲያ ላይ ብዙ ነገሮች ስል ነበር ለሷ ማለት ነው። ግን የምታወራ መልስ ልትሰጠኝ አልፈለገችም እሷ ማለት ነው። ስልክ ስራሱ ስደውላት በስንት መከራ ነው አንዴ አንስታ መልስ የሰጠችኝ፣ ሰዳድባም ቢሆን የዘጋችልኝ ማለት ነው። እኔ እሷ መጥፎ ነች ወይም ደግሞ ያልሆነ ነገር ነች ምናምን እያልኩ ሳይሆን ይሄ ነገር ቢያንስ በትላልቅ ሰዎች እይታ ሲታይ ምን አይነት የራሱ እንትን የተሻለ ነገር ስለሚኖረው ነው ይሄን ነገር ላደርግ የሞከርኩት ማለት ነው።
አንተ ደግሞ እኔ በተቻለ አቅም ያው ከጓደኞቿም ቢሆን ከአጠገቧ ካለ ሰው ስልክ ተቀባብለህ ደውለህ እሷን እንድታገኝክ ማድረግ ብትችል ባይ ነኝ እኔ ማለት ነው። እንደ ሀሳብ ነው የምሰጥህ። እና ማለት እንደዚህ የሆንክበት ምክንያት ያው ያሳዝናል ጉዳዩ፣ የነገርከኝ ጉዳይ በጣም የሚያሳዝን case ነው። ግን ይህንን ነገር አንተ ከሷ ጋር እንደምንም ብለህ ከሷ ጋር ለመፍታት ሞክር፣ አንደኛ ማለት ነው። ሲቀጥል ደግሞ አንተ ራስን መጉዳት የለብህም። ራስህ
ተረጋግተህ አቡኪ ከፋኝ። አሁን በጣም ከዚህ በላይ ቆይ እኔ መገፋትን እኮ አይደለም ሊከፋ የሚችለው ነገር እንዴት እጁን ለእርዳታ እጁን የሰጠ ሰው ከመጥፎ ነገር ከወጣ በኋላ ራስ ላይ ሲሰነዝርብህ እንደማለት ነው የሆነብኝ። ገባህ አይደለ? ይሄ ነገር ደግሞ የማይከፋበት ምንም
ስለ አሁን እኮ እሷ ምን መሰለህ ያልተረዳች ነገር አንተ በመጥፎ ያሰብክባት መስሏታል ይሄ ነገር ማለት ነው። ወይ ደግሞ የሆነ የምታስቸግራት ነገር ኖሮ መስሏት ሊሆን ይችላል። ግን አንተ የራስህን ውስጥህን ታውቀዋለህ አይደል?
ይኸውልህ እኔ ሃይሚ ስለማውቃት ነው። ከኔ በላይ ማንም ሊያውቃት አይችልም። ልጅቷ አዳማጭ ነች። እኔ ካሁን በኋላ ባህሪዋ ከተቀያየረ አላውቅም። ነገሮችን ተረጋግታ በተረጋጋ መንፈስ የምታደርግ ሴት ነበረች እኔ የማውቃት ሃይሚ ማለት ነው። ግን በጣም ሳታዳምጠኝ አንተ ሰውዬ ምናምን ምናምን ለምንድን ነው ማፈታኝ ነው እንዴ? ማነች? ግራ ገባኝ። ደግሜ ስልኩን አውጥቼ ነው አየሁት። ሳየው የራሷ ስልክ ነው። ከዛ በፊት በእርዳታው ሰዓት የተላከልኝ ስልክ ነው። ማነች እንዴ? ያኔ በመጥፎ ነገር ውስጥ ባለሁበት ሰዓት እንደዛ እንዳረዳችኝ ዛሬ ላይ እኔ ላይ ተነስታ እንዴት እንደዚህ ታደርጋለች የሚለው ነው። ታውቃለህ፣ በቃ አይምሮዬ ረበሸኝ በጣም ወደ ሌላ ነገር ውስጥ ነው የገባኝ።
ማለት ምናልባት እሷ ላትሆን ትችላለች፣ በእሷ ስም የመጣች ሴት ልትሆን ትችላለች።
እኔ እንዴት የሃይሚን ድምጽ ይጠፋኛል? ሃይሚ ራሷ ነች እንደዚህ በሚደብር ሁኔታ ስታናግረኝ የነበረው ማለት ነው።
ስለ አይ የረዳች ራሱ እሷ ላትሆን ትችላለች። ምናልባት ማለት በእሷ ስም ልትጠቀም ይችላል። ራሷን እንዴት ማለት እርግጠኛ የምትሆንበት ነገር አግኝተሃል?
ራሷ እንደሆነች እርግጠኛ የሆንኩበት ብዙ መረጃዎች አሉ። የትኛው ህዝብ ነው በዚህ ሰዓት ለማያውቀው ሰው ራሱን ማስክ አድርጎ እንደዚህ አይነት እርዳታ ሊያግዝ የሚችለው ማለት ነው? ማንም ሰው እንደዚህ ሊያደርግ አይችልም። እሷ ነች ብዬ ነው ማምነው። ማለት voice ምናምን የለኝም፣ በአካል ብር አልሰጠችኝም። ሃይሚ ነች እንደዚህ እንደዚህ የተደረገው ተብሎ የተሰጠኝ። ያን አለማመን ደግሞ እኔ በጣም እንዴት ብዬ አልመንሽ? ማንም ሊያደርግልኝ በማይችልበት ሰዓት ነው እሷ ይሄ ነገር ማለት አስረድቷታል። ብዙ ሰዎች፣ ዙሪያ ላይ ያሉ ሰዎች እንደዚህ እንደዚህ በአንቺ ምክንያት ነበር ወደ ስደት ሄደው፣ ስለዚህ ልጁ ቢያንስ ይሄን ነገር አስተካክልለት ስትባል 300 ሺህ ነበር ድጋፍ ያደረገችው ማለት ነው። ማን ነው እሺ ይሄን ሊያደርግ የሚችለው? አብኪ እንደዚህ እንድጠረጥር አታርግኝ በጭራሽ።
ስለ አሁን ምን መሰለ፣ አሁን እሷ እንደዚህ አርጋ አንተ እንዳታወራት የምትፈልግበት ምንም ምክንያት ሊኖር አይችልም። ገብቶሃል? ምናልባትም ያው ከሷ ሌላ ሰው ማለት አንተን የሚወድ ሰው ማለት ያው YouTube ላይ የሚያውቅ ሰው ያንተ ወዳጅ ሊሆን ይችላል ብዬ አስባለሁ። እንደ ሀሳብ ማለት ነው። ማለት ያው እኔ እሷ እንዳልሆነች እንደሆነች ምንም ማስረጃ ምንም ነገር የለኝም፣ ግን እኔ እንደ ሀሳብ ነው የምሰጥህ። እሷ እንደዚህ ልትል አትችልም ብዬ ነው የማምነው ማለት ነው። ማለት አንተን እንደዚህ አድርጋ እስከረዳች ድረስ እንዴት አንተን ልታወራ አትችልም? ምንም አይነት ምክንያት
በነገራችን ላይ ልክ እኮ ነው። ጥርጣሬ እኔ ራሱ አድሮብኛል። ምን እንደው ታውቃለህ፣ ልክ ስልኩን ሳየው ማነች እኮ ይሄን ሁሉ ነገር ስታደርግ የነበረችው ሴት እንዴ ብዙ ነገሩ እንዳልወስን እኮ ነው ያደረገኝ። አንደኛ በቃ እሷ ጭራሽ ስለኔ ምንም አይመለከታትም ብዬ እንዳልወስን ችግር ውስጥ ባለሁበት ሰዓት እርዳታዋን አሳየችኝ። በሰላም ደግሞ ከችግር ወጥቼ ሰላማዊ ኑሮዬን እየኖርኩ ባለ ሰዓት ስደውላት እንዲህ ስታደርገኝ ምንድን ነው ቆይ የሚለው ነው የተጠራጠርኩት። እሷ አይደለችም እስክል ድረስ አሁን አንተ እንዳልከው ያን ሁሉ እርዳታ ስታደርገኝ የነበር ሴትዮ እንዴት በአንዴ ተቀየራ እንደዚህ አይነት ነገር ልታደርግ ትችላለች የሚለው አሳስቦኛል። ግን በህይወቴ እኔ በዚህ ሰዓት በአንደኛው ክፍለ ዘመን ላይ ነው አሁን ያለነው። በዚህ ሰዓት ማስክ አድርጎ እንዲህ 300 ሺህ ሰው የሚረዳ ሰው አለ ብለህ ያው እንትን ልትለኝ አትሞክርም።
አይ ምናልባት ያው የሰው ልጅ ማለት አይታወቅም።
ያው የገባ ነገር ነው።
ያው ጊዜ ያው አንተ ጊዜ የወለዱት ወዳጆች ሊሆኑ ይችላሉ፣ የወለዳቸው ወዳጆች ሊሆኑ ይችላሉ። እና ያው እነዚህ ወዳጆች ምናልባት አሁን እዚህ ውስጥ ሊያዩት ይችላሉ ይሄን ቪዲዮ። እናንተ ከሆናችሁ ያው በ inbox አውሩን። ያው ማለት ልጁም ያው እንደዚህ የሆነ እያያችሁት እናንተ ወደ ሌላ ውስጥ ሳይገባ እናንተ እኛንም በሉት በቻላችሁት አቅም። አንተም ደግሞ ለመመለስ ሞክር። ማለት ያው ከባድ ነው፣ ያው አውቀዋለሁ ስሜቱን በጣም ነው የማውቀው፣ diss የመደረግ ስሜቱን በጣም ነው የማውቀው። እና አንተ እንደዛ መሆን የለብህም። በቻልከው አቅም ለመመለስ ጥረት አድርግ። እሷም ያው በ inbox ለማውራት ሞክር፣ ማለት ዙሪያዎች ውስጥ ባሉ በጓደኞቿ ምናምን እሷን ለማውራት ሞክር፣ ሽማግሌ ከመላክ በፊት። እኔ እንዳሳብ ነው የምሰጠው፣ ያንተን እንትን አላውቅም።
ትክክል እኮ አቡኪ። አሁን በጣም እኔም ይሄ ነገር እንደ ችኩልነቴ ሊሆን ይችላል ይሄ ነገር የወሰንኩት ማለት ነው እንጂ ቤተሰብ ሄዶ እሷ ጋር ምን ይፈይዳል የሚለው እኔ ራሱ አጠራጥሮኛል። ስለዚህ አይረብሹ እሺ። እና ይሄ ነገር ምንም ጫና ላያሳድር ይችላል ቤተሰብ መላኪ ምናምን፣ ምክንያቱም እሷ family ጋር አይደለችም በሰዓት ሸግር ነች።
Okay።
እና ያ ነገር በጣም ችኩል ነኝ ታውቃለህ፣ በጣም ነካኝ ታውቃለህ፣ ስሜቱ ያማል፣ በቃ እንደዚህ አይነት ነገር ያማል። እና በጣም ሲደብረኝ ያን ነገር ወስኛለሁ። መስተካከል ያለበት ነገሮች ካሉ contact አድርጌ ሰውን ለማናገር እሞክራለሁ። ያ ነው የምልህ።
አይ ሀሳብህ ያው ስልክ እኔ አሁን ማለት ያንተን ሀሳብ መጋፋት አልፈልግም። ገብቶሃል? ያው አንተ አሁን ያለህበት ሁኔታ ስለማውቀው ማለት ነው። ያንተን ሀሳብ አልጋፋም፣ ግን በቻልከው አቅም ብታስብበት ባይ ነኝ። እና ይሄን ቪዲዮ ያው ካየሽው ምናልባት አንቺ የረዳሽው ወይ ደግሞ እውነትም ያው እሷ ከሆነች ያው እሷ ነች፣ ካልሆነች ግን የረዳሽው ሴት ካለሽ አለው በይን በ inbox፣ ያው በ inbox አለው እንድትለን ነው የምፈልገው። ገብቶሃል?
ለኔ ማለት እኔ በጣም እንዳልወስን ነው ያደረገኝ ነገር ማለት ነው። ከስደት በላይ ምንም ስቃይ ሊኖር አይችልም። ስደት ለሷ ስል ተሰደድኩኝ አይደል? በቃ ነገሮች በዚህ ያቆማለሁ ስል እርዳታዋን ሳይ ደግሞ በቃ አሁን እቺ ልጅ ለኔ ቦታ ባይኖራት ይሄን ነገር አታደርግም። ውስጤ ደግሞ ተጠራጣሪ ነው። ይሄ ነገር በቃ ይሄ ነገር አለ ያው ትንሽ ነገር ነው የሚፈልገው ፍቅር ደግሞ ይሄ ነገር ፈልገ የሚለው ነገር አሳደረብኝ ታውቃለህ። አይ ይሄ ነገር ግን አይሆንም ብዬ በጣም ከራሴ ጋር fight ነበርኩኝ። ለዛ ነው አንተንም ላለማግኘት እዚህ ራሴን secret አድርጌ ስኖር የነበረው ማለት ነው። እዚህ በቃ ከራሴ ጋር fight ላይ ነኝ ሰሞኑ ማለት ነው። የሚያገላግለኝ ሰው የለም። ግን እኔ በዚህ አጋጣሚ በድብቅ የምትሰሩ ሰዎች አሁን የእርዳታም ሌላ ሰው ሊሆን ይችላል ምናልባት አላውቅም። ምክንያቱም ካወራችኝ አንፃር ሊሆን ይችላል። ግን እንደዚህ አይነት በማስክ የምትንቀሳቀሱ ሰዎች ብዙ የምታከብሩኝና የምትወዱኝ ሰዎች እንዳላችሁ አውቃለሁ። ግን በዚህ መልኩ ባይ ደስ ይለኛል። እኔን እየረበሸኝ ስለሆነ ማለት ነው ነገር ይሄን ነው የምለው።
Okay፣ ስለዚህ አሁን እኛ የምንለው ነገር ያው ማለት አንተም መጨረሻ ሀሳብ አሁን በቃ ደምድሜዋለሁ የምትለውን ሀሳብ በዚሁ ግለጽላቸውና ያው እኛም ይሄ ነበር ነው።
እኔ አሁን ከዚህ በላይ ምንም ልል አልችልም። ማለት በጣም ስናደድ ነው ይሄን ነገር family ለመላክ የወሰንኩት። Family ዎች በፈለኩት ሰዓት መላክ ብቻ ነው ለኔ ቀላል ነው። ግን ይሄን ቪዲዮ አይተሽ መልስ የምትሰጪኝ ከሆነ reality ውን እንድትናገር ይፈልጋለሁ በዚህ አጋጣሚ ማለት ነው። እኔ ይሄን አይነት እርዳታ አላደረኩልህም። ምንም ቀላል እኮ ነው። ክብርሽን ሊነካ እኮ አይችልም ይሄ ነገር። ቀለል አድርገሽ አስበሽ ይሄን ያደረኩት ለእንደዚህ ነገር ነው፣ እንደዚህ አይነት ነገር ለሰው ልጅ በቃ humanity የሚለው ነገር አይምሮ ውስጥ ስላለ ነው። በቃ ሰውነት ታውቃለህ፣ በሰብአዊነት ነው ይሄን ያደረኩት ብትይም ችግር የለብኝም። ብዙ ነገር እያሰብኩኝ አሁን ብዙ ሰው ማስክ አድርገው ለኔ ጥሩ የሚሰሩ መጥፎም እንደሚሰሩ ጥሩ የሚሰሩ ሰዎች አሉ እና ይሄ ነገር እንዲህ ከሚሆን አንቺ የተሻለውን አድርጊ የምለው እሱ ነው። ከዚህ በላይ ምንም
የተሻለውን ብታረግ ይመረጣል። እና እኛም ያው እንደ እንትናችን ማለት አሁን ይሄ እስከ ዛሬ ብዙ የማስተካከላቸው ነገሮች ይኖሩ ነበረ። ግን አሁን ላይ ያው ማስተካከላቸው ነገሮች አሉ ብዬ አላስብም። ገብቷል። እና በተቻለ አቅም ያው ይሄን ነገር ለማስተካከል በአንተም በኩል በኔም በኩል ያው በካሜራ ማናችንም በኩል ለማስተካከል እንሞክራለን። ያው እንግዲህ እንትን መረጃውን ያው እየተከታተልን የምናሳውቃችሁ ይሆናል። ይሄ ነበር ሀሳቡ ማለት ይሄ ነበር ያው የተፈጠረው እና ለመፍታት እንሞክራለን። ካሁን በኋላ ያው ለመምጣት ስለ ቤተሰብም በጣም እየተጨነቀ ነው እንደዚህ።
ኧረ ትክክል። አይ በሰዓት ቤተሰብ ብቻ ሲሆን ራሴንም እየጎዳው ነበር። ውድ ቤተሰቦች ምንድነው በቃ ደበረኝ ታውቃላችሁ፣ ይከፋል። እንደዚህ አይነት ነገሮች ደርስባችሁ የሚያውቅ ሰው ከሆነ እኔ በቃ በራሴ ጨርሼ ስደት በላይ ምንም ከዚህ በላይ ለሷ ስል ምንም ማድረገው ነገር የለም ብዬ ጨርሼ ደምድሜ ጨርሼ ነበር። ያ ነገር ደግሞ እርዳታው ከሷ ሲመጣ ከዚህ በላይ የሆነ ነገር ቢኖር ነው በቃ ምናምን ብዬ እንድመለስ እያደረገኝ ነው ማለት ነው። ስለዚህ reality ውን ንገሪኝ። እኔ አንቺም ካልሆንሽ ያናረሽው እኔ አይደለሁም በቃ እንደዚህ አይነት ኮንሽም በሰብአዊነት ነው ተገፋፍቼ ነው ያደረኩት ብለሽ ፋይሉን መዝጋት ትችያለሽና ምንም ምላችሁ ነገር የለም። ይሄንን ነው የምለው።
በቃ እና እንትን በዚህ አጋጣሚ ደግሞ ያው 1000 ልንገባ ነው እንዳየው እና በዚህም አንድ ሀሳብ ስትበት ያው እኔ ሀሳብ የምሰጠው ምንድነው ያው ማለት ያው እስከ ወደ ብዙ ቪዲዮ ለቀናል፣ 20 ምናምን ቪዲዮ ለቀናል። 1000 በጣም ትንሽ ነው በጣም ማለት ነው። እና እናንተ ቤተሰቦቻችን አበረታቱን፣ በቃ አበረታቱን። ያው እኛ ግዴታ ማለት ከብዙ ሳቂታዎች ጀርባ ከባድ ህመም አለ ነው እና ያልታወቀ ህመም አለ ማለት ነው እኛ ያላሳየናችሁ።
ህመም አለ
እና በተሻለ አቅም ይሄን ቤት subscribe አድርጋችሁ ማለት ያው ብቻ ይሄን ነው።
ምንም እኛ የምንማርበትና የሆነ መጥፎ ነገርም ብዙ ልትማሩ ትችላላችሁ። ከመጀመሪያ ጀምሮ የኔ ቪዲዮ የምታዩ ሰዎች ብዙ ነገሮች ሲደርሱብኝ ነበር። ያ መማርም ከሆነ በሱ መማር ይቻላል። ግን ቤቱን subscribe ማድረግ እንዳትረሱ። ቤተሰብ እንሆናለን። ይመቻችሁ።